ወዳጄ ሆይ፣ በዙሪያ ሰው ያጣህ ቀን ራስህን ወዳጅ የሌለው ብቸኛ ሰው አድርገህ በፍጹም እንዳትጨነቅ። ሰው ብቸኛን የሚባለው ከሰው ሳይሆን ከእግዚአብሔር ሲርቅ ነውና። ወዳጄ፣ አንተ እንደ መጻጉዕ ሰው የለኝም ብለህ ተስፋ ቆርጠህ ይሆናል። ግን አስተውል፣ አንተን ተስፋ የሚያደርጉ አያፍሩም ተብሎ ተጽፏል። ትናንት አጃቢ የበዛልህ ሰው ነበርክ። ዛሬ ግን ብቻህን ቆመህ ይሆናል። በዚህም ብዙ አትደነቅ። ከክርስቶስ እጅ እንጀራና ዓሣ በበረከት ሲበሉ የነበሩ ሰዎች መች በመከራው ጊዜ በቀራንዮ አደባባይ ከእርሱ ጋር ቆሙ ታዲያ? ሕይወት ለሰጣቸውና ምግብ ነፍስ ሥጋ ለሆነላቸው ለክርስቶስ ያልሆኑ ሰዎች እንዴት ለእኔ አልሆኑም ብለህ ትገረማለህ? ዓይንህን ገልጠህ ልብህን ከፍተህ አስተውል። ሰው ማለት ሸምበቆ ነው። ከተደገፍከው ይሰበራል። ተሰብሮ እንኳን አይተውህም። ስለተደገፍከኝ ነው የተሰበርኩት ብሎ ስባሪውን አሹሎ ውስጥ ድረስ ይወጋሃል። እናም ወዳጄ፣ በጆሮህ ሳይሆን በልብ ስማኝ። ዘመድ ወይም ታማኝ ጓደኛ ላይኖርህ ይችላል። ግን ከሁሉ በላይ ሆኖ ሁሉን የሚገዛ አልፋና ኦሜጋ ኋለኛውና መጨረሻው እኔ ነኝ ያለው አንተን ከፍ አድርጎ የሚሾምህ እግዚአብሔር ስላለህ ወዳጅ አዝማድ ስለማጣትህ በፍጹም እንዳትጨነቅ። ዮሴፍን ወንድሞቹ በግፍ ሸጠውት ወደ ግብፅ ሲወርድ ማንም ሰው አልነበረውም። እግዚአብሔር ግን በጲጥፋራ ቤት በባዕድ ሀገረ ገዢ አድርጎ ሾሞታል። በዚህ እኔ እናንተም ባለንበት ዘመንም ዛሬም ድረስ በሰዎች ተንኮል ብዙዎች ይሸጣሉ፣ ይገፋሉ፣ ይሰደዳሉ። እግዚአብሔር ደግሞ በፍቅሩ ገዝቶ መገፋትህን ገፍቶ በምድሩ ይሰበስብሃል። እናም ወዳጄ፣ ጊዜን አይቶ የማይከዳ፣ ዘመን የማይለውጠው፣ ምን ጊዜም ሰው ለሌላቸው ቀድሞ የሚደርስና ስላንተ ካንተና ከሰዎች በላይ የሚጨነቅልህ የነፍስ ጌታ የሆነው ዘላለማዊው እግዚአብሔር አለህና ሥጋህን አይተው ለሚቀርቡህና ለሚርቁህ ሥጋ ለባሽ ፈራጅ ሰዎች ስለማጣትህ በጭራሽ የሰናፍጯን ቅንጣት ታክል ጭንቀት እንዳይገባህ። በሱ በፈጠረ ብቻ የሰናፍጯን ቅንጣት ታክል እመን። ያኔ ብቻህን ሆነህ እልፍ ትሆናለህና። አፍሪ መረጃ እንዳዘጋጀው፣ በለጠ እሸቴ ዘሀገረ ኢትዮጵያ እንዳቀረበው።